በ1981 ነበር በዓለማችን ላይ የኤችአይቪ ቫይረስ አዲስ ክስተት ሆኖ ብቅ ያለው። 79.3 ሚሊዮን የሚሆኑ ሰዎችም ከቫይረሱ ጋር እንዲኖሩ ተገደዱ። 36.3 ሚሊዮን ለሚሆኑ ሰዎች ሕይወት መጥፋትን ምክንያት ሆነ። ይህን ተከትሎ በተደረገው የጸረ ኤችአይቪ ኤድስ ዘመቻ ዘርፈ ብዙ ስራ ስርጭቱን መግታት የተቻለ ቢሆንም ዛሬም ድረስ የኤችአይቪ ቫይረስ የማህበረሰብ ችግር እንደሆነም ቀጥሏል። የደቡብ ክልል ጤና ቢሮ እየተዘነጋ ባለው የኤችአይቪ ቫይረስ ስርጭትን ለመግታት በሚሰሩ ስራዎችና በያዛቸው እቅዶች ዙሪያ ከሚዲያ ባለሙያዎችና ከባለድርሻ አካላት ጋር ውይይትን አድርጓል።
የተለያዩ ይህንን በሽታ በህብረተሰብ ውስጥ ህብረተሰቡም እንዲከላከለው፣ እንደገና ደግሞ ሁሉም ደግሞ ለዚህ ተጋላጭ የሆነ የህብረተሰብ ክፍል ስለ ጉዳዩ አውቆ ጥንቃቄ እንዲያደርግ ለማድረግ የሚዲያ ባለሙያው ሚና እጅግ በጣም ከፍተኛ የሆነ ስለሆነ በዚሁ ልክ ከሚዲያ አካላቱ ጋር ስራውን መጀመር አለብን ብለን ተጀምሯል።
በኢትዮጵያ 622,326 የሚሆኑ ሰዎች ከቫይረሱ ጋር የሚኖሩ ሲሆን 44,138 የሚሆኑት እድሜያቸው ከ15 ዓመት በታች የሆኑ ህጻናት መሆናቸውን መረጃዎች ያመላክታሉ። በሀገሪቱ ያለው የስርጭት መጠን ከክልል ክልል የተለያየ ቢሆንም በከተማ አካባቢ ያለው የስርጭት መጠን ከፍተኛ በመሆኑ ተጋላጭ የሆኑ የማህበረሰብ ክፍሎች ላይ ትኩረት ተሰጥቶት ይሰራል ሲሉ የገለጹት የደቡብ ክልል ጤና ቢሮ ምክትል ቢሮ ኃላፊ ዘርፈ ብዙ የኤችአይቪ ኤድስ መከላከልና መቆጣጠር ዳይሬክቶሬት ዳይሬክተር አቶ ሳሙኤል ዳርጌ ናቸው።
Risk group የሚባሉ አሉ። ለምሳሌ ረጅም ርቀት አሽከርካሪዎች፣ ሴተኛ አዳሪዎች፣ ከ PLHIV ወይም ቤተሰቦቻቸው ከዚህ በፊት በኤችአይቪ positive የሆኑ ቤተሰቦቻቸው የመመርመር ስራ፣ እነዛ risk group ኦች ወዲያው መመርመር፣ አብዛኛው ጊዜ ደግሞ positive የማግኘት እድሉ ሰፊ ነው።
ከ100 ሀገራትና ከ900 በላይ ድርጅቶች የተጋራው ኢትዮጵያም የዚሁ አካል በሆነችው የማይታይ መጠን የተገታ መተላለፍ መርሆ በሀገር ደረጃ በተያዘው እቅድ መሰረት ውጤታማነቱ ተረጋግጦ በክልል ደረጃም ትኩረት ተሰጥቶት እየተሰራ እንደሚገኝም አክለዋል።
የ viral load መጠናቸው፣ የቫይረስ መጠናቸው ቢያንስ ለተከታታይ 6 ወር ውስጥ በስድስት በስድስት ወር ለሁለት ዙር ሲሰራ ከ200 በታች ወይም በጣም ጥሩ ከሆነ ደግሞ ከ50 በታች ከሆነ ይሄ የማይታይ መጠን ነው እንላለን። የመተላለፍ መጠኑም በጣም ዝቅተኛ ነው ነው የሚባለው። ይሄ ማለት ግን ኤችአይቪ ቫይረስ ሙሉ ለሙሉ ጠፍቷል ማለት አይደለምና።
ከዚህ ቀደም የጤና ተቋማት ከሚዲያ ጋር በጋራ በሰሩ ዘርፈ ብዙ ስራዎች ውጤታማ መሆናቸውን ገልጸው አሁንም እንደ ሀገርና እንደ ክልል ተግባራዊ በሚደረገው የኤችአይቪ ቫይረስ ስርጭትን ለመግታት የሚዲያ ተቋማት የማይተካ ሚናን ይጫወታሉ ያሉት የክልሉ ጤና ቢሮ የሕዝብ ግንኙነትና ጤና ኮሚኒኬሽን ዳይሬክቶሬት ዳይሬክተር አቶ ቀድለላ አህመድ ናቸው።
ከሚዲያው ጋር ለመስራት የተለያዩ አጫጭር መልእክቶችን ለማስተላለፍ፣ እንደዚሁም በሚዲያው በሚሰሩ በሚሸፈኑ ዜናዎች፣ ፕሮግራሞች፣ ሌሎችም ስራዎች ውስጥ አካተን ለመጠቀምና ህብረተሰቡ ከዚህ ከቫይረሱ በተቻለ መጠን እንዲጠብቅ ቤተሰቡንም እንዲጠብቅ ከማድረግ ጋር ተያይዞ ይህንን ስራ በጣም አስፍተን እንሰራለን ብለን አስበናል።
ከተለያዩ የሚዲያ ተቋማት የተውጣጡ የውይይቱ ተሳታፊዎች ከዚህ ቀደም በሀገር ደረጃ በነበረው ንቅናቄ ግንዛቤን ከመፍጠር አንጻር ስራዎችን መስራታቸውን ገልጸው የተያዘውን የቫይረሱን ስርጭት የመግታት ስራ በሙያቸው እንደሚደግፉም ገልጸዋል።
ኤችአይቪ ሁሌም በደም ውስጥ የሚኖርና ለሰዎች እያስተላለፈ የሚኖር በሽታ ስለሆነ ይህንን ህብረተሰቡ መዘንጋት እንደሌለበት፣ ከማንኛውም ነገር ራሱን መጠበቅ እንዳለበት ማስተማር ስላለብን ጠንክረን እንሰራለን ብዬ ነው የማስበው።
ኤፍኤም 100.9 ላይ የዘመኑን ጥሪ እጅግ በጣም ለረጅም ጊዜ ሰርተናል። ህዝብ ውስጥ የተፈጠረ ነገር አለ። ህዝብ ውስጥ የተፈጠረው ነገር እያንዳንዱ ህብረተሰብ ሲሄድ ራሱን ጥንቃቄ እንዲያደርግ አድርጎታል፣ እንዲፈራ አድርጎታል። ዛሬም ህብረተሰቡ ያንን ረስቶታል። እኛ ደግሞ እንደ ሚዲያ ህብረተሰቡን የማነቃቃት ኃላፊነት ስላለብን እዛ ላይ ትኩረት ሰጥተን መስራት ይጠበቅብናል።